ቦታ ይሰጠው። ለፕሮቴስታንቱ በሞላ ቦታ እንደው በሽበሽ ባለ እንዲያውም ደስ ይላል። አንዳንድ ጊዜ ሁለቱም በአንድ ቀን ሲያከብሩ እዛ ጋር ትሄዳለህ፣ እዚህ ጋር ትሄዳለህ። እስቲ የኢየሱስን መዝሙር እንስማ ብለህ ለምን በቀና አናስብም? ለምን ለሁሉም ቦታ አይሰጣቸውም? አንተ አንደኛ ነገር ለምን ይሰማል የምለው ነገር አንደኛ ነገር ጌታ ኢየሱስ ክርስቶስ በተቀደሰበት ቦታ ላይ ነብያችን ይጋጫል እኮ፣ አይሆንም እኮ እንዴ! ኢየሱስን አምልከበት ያ ቦታ የተባረከ ቦታ ላይ ከዛ ላይ መጥቶ ደግሞ ነብያችን ብሎ ሲል ደግሞ ምኑ ጋር ነው የኛ ጸሎት? አንድ እንዴት ብሎ ነው ቦታው አንድ ቦታ ቆሞ አንድ ይጋጫል። በእኔ በኩል ይጋጫል። ከዛ ይመጣና okay እንዲያውም ሊሄድ የሚችለው ምንድነው የኦርቶዶክስና እንትኑ ሊሄድ ይችላል። ሁለቱም ለኢየሱስ ነው። ኦርቶዶክሶቹ በሚካኤል በኩል በሚካኤል በገብርኤል የሚለው ቢሄድም እነዚህ ደግሞ ቀጥታ ኢየሱስ አይጋጭም። አሁን ለእኔ ሁለቱ አይጋጭም። ፕሮቴስታንት እናንተን አይጋጭም። ግን ለእኔ ነው የምልህ ህጉ ግን ኦርቶዶክስ ራሷን የቻለች ናት፣ ፕሮቴስታንት ራሱን የቻለ ነው። ይጋጫል። በእነሱ በእኔ አይጋጭም። በእነሱ ግን ይጋጫል። ለምን ኦርቶዶክስ ቤተክርስቲያን ላይ ጴንጤ ገብቶ እንደማይዘምረው እንደማይሰብከው በሙሉ ያም ሊሆን አይችልም። ከዚህ ሁላ ዘፈኑም እዛ ላይ ስፖርቱም እዛ ላይ ከሚሆን ይሄ ቦታ ተሰጥቷቸው ለነሱ በአመት አንዴ ነው መቼስ አይደለ? ተሰጥቷቸው ስፖርት የሰላም ነገር ስለሆነ ችግር የለውም። ስፖርት ነው፣ የሰውነት አካል እንቅስቃሴ ነው። ዘፈኑ መቅረት አለበት እንደዛ ከሆነ፣ ምክንያቱም ከእምነት ጋር አይጋጭም። ዘፈን ይጋጫል አይደል? ፌስቲቫሉም ቀርቶ ምናምንም ቀርቶ የኦርቶዶክስ ተብሎ ምንም ግን እንዳይሰሩበት። ለምሳሌ አሁን እነሱ የሚፈልጉት እዛ ጋር ቤተ መቅደስ ሰርተው ምናምን ነገር ሱቅ ምናምን ሰርተው እንደዚህ አይነት ፕላን እያወጡ ነው፣ ዲዛይን አድርገው ማለት ነው። ይሄ ነገሩ ቀርቶ ለኦርቶዶክስ ለዳመራ ማብሪያቸው ተብሎ ቢሰጣቸው አንድ፣ ለሙስሊሞቹ ደግሞ ተመሳሳይ ቦታ ቆንጆ ቦታ መሀል ከተማ ላይ ተፈልጎ ይሰጣቸው፣ ለፕሮቴስታንቶቹም ደግሞ ቆንጆ ቦታ ይሰጣቸው ሲል ደግሞ ካቶሊክ ይመጣል እንዲህ እያለ
እንደዛ ከሆነ ግን
ለእኔ መጠጥ ቤትና ሆቴል ሰርቶ፣ አዳምጡኝማ፣ ለእኔ መጠጥ ቤትና ሆቴል ሰርቶ ከሚያሰክሩንና ጭንቅላታችንን ከሚያደንሱን የተባረከች ቦታ ቢያረጓት በዚህ በኩል ሙስሊሙ፣ በዚህ በኩል ክርስቲያኑ፣ በዚህ በኩል ኦርቶዶክሱ ቢጸልይልን ያቺ ከተማ ምናልባት ለወደፊቱ እሳተ ገሞራ ሳይሆን ወርቅ ሊዘንብባት ይችላል። ምክንያቱም የተባረከች ከተማ አይደለች። እኔ ያ ነገር ይመቸኛል ብዬ ነው ማለት። እንደዚህ ቢሆን አይመቻችሁም?
Okay፣ እስቲ ቢኒዬ መግባት ይፈልጋል። እኔን አሳርፊኝና ቢኒን አስገቢ። ቢኒ ብላክ።
ማን?
አይ ቆይ እኔ ልውጣ።
እኔ ብዙ አላውቅም። ሀሳባችሁን ስጧ።
አይ ቢኒ ቤተሰብ ነው፣ ቤተሰብ ነው፣ ቤተሰብ ነው። ችግር የለውም አትፍሪ።
ታውቀዋለህ?
አዎ ይግባ።
ጥሩ ሰው ነው።
አዎ በንግግር የሚያምን ሰው።
Okay ለሚ እሺ፣ በእኔ ሀሳብ አትስማማም ናቲ?
እኔ ልረፍ እማዬ፣ አንቺ ልክ ነሽ እንዳልሽው።
የኔ ሀሳብ እንኳን አይስማማም። አንተ ሰውዬ
የኔ ሀሳብ አሪፍ እኮ ነው። አሪፍ አሁን ያልሽው ነገር እንደዚህ ከሚሆን ለእያንዳንዱ ቢሰጥ that's በቃ ይሄ amazing ነው።
በቃ ወዴት ወዴት ነው ታዲያ መሮጥ? እሺ።
አይ ቢኒ ይግባ፣ ፈልገውን እንትን ያላል። ተው አታስጨንቁት።
እሺ አስገባ።
ደግሞ እኔ ብዙ ጊዜ ስልክልሽ፣ ይኸውልሽ ስልክልሽ game የምንጫወት ብቻ አይደለም፣ ሌላ ለአንዳንድ ነገር እናወራለን ብዬ እንጂ።
ምን ለ game አይደለም። እኔ የሆነ የራሴን topic በተለይ ሜካፕ ላይ ሰው አላናግርም። ሱሰኛ እኮ ነኝ ነፍሴ።
አይ game ኡን እንኳን ችግር የለም። ከኪያር ቀጥሎ እንጫወታለን። እንደ እንትና ቪዲዮ ትሰሪና እንጫወታለን። አሁን ግን game ኡ ከአንቺ ቃል አስፈልገኝ።
ችግር የለም። ሜካፕ ላይ ግን ሰው disturb ያደርገኛል። አንተ ብቻ መሰለህ፣ ብዙ ሰዎች ናቸው ታክ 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 እዚህ ሀገር ያሉት የሚያደርጋሉ። ለእሺ ማትዬ እኮ
ቢኒ ብላክ።
አመሰግናለሁ። እሺ ለሚስ እሺ ውጣ አላስገባም። ለሚስ።
እንግዲህ ልክ እኮ ነሽ። የምስማማበት ነገር አለ። አሁን መንግስት ላሉት
በጣም ለመሰል እንደው አደባባይ እኮ ቂንጥር ነው የምታክለው። ምንድን ነው እንደዚህ የሚያውቀው? ለምንድን ነው? የእውነቴን እኮ አሁን እዛ አላሙዲን
ያጣላት አሁን የሚመስለኝ የተጣሉበት ዋነኛ ጉዳይ ኦርቶዶክስ ምንም አይነት እንግዲህ በተለምዶ እንግዲህ ምንም አይነት LHC ላይኖረው ይችላል አይደለ? ሰርተፊኬት ላይኖራቸው ይችላል እንጂ ረዥሙን ጊዜ እንደተጠቀሙበት ማንም ያውቃል። ነገር ግን አሁን እነዚህ ይሄኛውን ፕሮግራም ሲያዘጋጁበት
መንግስቱ ኃይለማርያም 17 ዓመት እኮ አግዷቸው ነበር።
ቢያንስ ቢሄዱና እኔ አሁን የታየኝ ማለት ነው ሄዶ ሲኖዶሱን ቢጠይቁ አይ እንደዚህ አይነት ፕሮግራም ቢያንስ እውቅና ከዛ በኋላ ይከልከሉ ራሱ ሲኖዶሱ ከተከለከለ በኋላ እንኳን ቢያደርጉ አይ አናግረናቸው ነበር እንኳን ቢሉ ያስኬዳል ብዬ አስባለሁ። ሄዶ በቃ እዚህ ቦታ ላይ እናንተ ትጠቀሙ ነበር፣ እኛ ደግሞ ለእርዳታ ለመሰብሰብ ብንጠቀመው ችግር አለው ወይ ብሎ ቢጠይቁ በእርግጠኛ እኔ የሚሰማኝ ላይከለክሏቸው ይችላል። አሁን ኦርቶዶክሱን እንደውም more አናደደ ብዬ የማስበው ረዥም ጊዜ ስንጠቀምበት የነበረው ቦታ ላይ
ገብርኤል የሚለው ቢሄድም እነዚህ ደግሞ ቀጥታ ኢየሱስ አይጋጭም። አሁን ለእኔ ሁለቱ አይጋጭም፣ ፕሮቴስታንት እናንተን አይጋጭም። ግን ለእኔ ነው የምልህ ህጉ ግን ኦርቶዶክስ ራሷን የቻለች ናት፣ ፕሮቴስታንት ራሱን የቻለ ነው። ይጋጫል። በእነሱ በእኔ አይጋጭም፣ በእነሱ ግን ይጋጫል። ለምን ኦርቶዶክስ ቤተክርስቲያን ይሄማ ያሳየናል። ደግሞ ለሱ ደግሞ መግደል በፊት ለፊት መቼ እነዚህ እኮ ጅቦች ናቸው። ገባ? ይልቁንስ ብትረጋጉ ይሻላል እንጂ ባለፈው የሆነ ቦሌ ላይ ነው ምናምን አራት ልጆች አይደለ እንደ የሞቱት ገባ? እና እንደዚህ አይነት ሁለታችሁም ታርፉታላችሁ እናንተም እናንተም። ከዛ ምንም ይብላኝ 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 ብቻቸውን እስር ቤት ለሚሸማቀቁት እና እንደለመድነው ደግሞ የሆነ ሰዓት ቄሮ ሲነሳ አብረው ተሰብስበው የእስረኛ ምህረት ይባል ይፈታል እንጂ ባለፈው ያ ሁላ የገዳም አባቶች ታስረው ስንት ዓመት በሙሉ የሚጠይቅ ታስረው ስንት ዓመት በሙሉ የሚጠይቅ የተቀመጠ የለም። በሙስሊሙም በክርስቲያኑ ሙስሊሙም ቢሆን no ይሄ ቦታ የሙስሊሞች ነው ወይም ደግሞ ይሄ ቦታ የክርስቲያኖች ነው እና ለኛ ሌላ አደባባይ ይሰጠን ማለት አለበት። አይሄድም፣ ከሃይማኖቱ ጋር አይሄድም። በነገራችን ላይ
አይሄድም እንጂ ሃይማኖት እኮ ከባድ ነገር እኮ ነው።
አይፈቅድም። እግዚአብሔር እኮ አይፈቅድም። እግዚአብሔር እኮ ስንቸገር ብቻ ነው። ምናልባት መስገጃ ካጣን የሆነ የተቸገረ ነገር ካለ በሁሉም ቦታ ጸሎታችንን ማድረስ እንችላለን። ግን የተመቻቸ ቦታ ከሆነ ግዴታ church እኮ ነው መሄድ ያለብን። ኢየሱስ ስም የተከበረበት የተባረከበት ቦታ አለ፣ እዛ ነው መሄድ ያለብን እንጂ በየቦታው እኮ ስሜን አንዘላዝላችሁ እኮ ጥሩ እኮ አይልም እኮ መጽሐፍ ቅዱስ ላይ አይልም። ግን ዓለም በሙሉ የእሱ ናት። ገባችሁ? ግን ለሱ የተወሰነ ለክብሩ ቦታ መስጠት አለብን። ያጨቃጭቃል፣ በጣም ያጨቃጭቃል።
አዎ እንዴ በጣም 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 ግን ያው
መንግስትም ደግሞ እርምጃ ሊወስድ ይችላል። ተጠንቀቁ። ይሄ አበደ መንግስት ነው። ጤነኛ
የሃይማኖት ሚና መጫወት አለባቸው እዚህ ላይ፣ ምክንያቱም እነሱ በልጦ መገኘት መቻል አለባቸው። በጣም matured ሆኖ ነገሩን discuss አድርጎ ከመንግስት ጋርም ተወያይቶ ወደ ምዕመኑ ባያወርዱት ደስ ይለኛል። ምክንያቱም ምዕመኑ እንዳልሽው በጣም eager ስለሚሆን የራሴ በሚለው ጉዳይ ላይ ሁሉም ሰው eager ይሆናል። ስትከለኪውም የተናቀ ይመስላል፣ ለመፍቀድም ደግሞ ይከብዳል በምዕመን ደረጃ። So ላይ በጣም ላይ ያሉት የሃይማኖት አመራሮች፣ የሃይማኖት ኃላፊዎች እና የመንግስት ኃላፊዎች በጣም በሰከነ መንገድ discuss ቢያደርጉና ትክክለኛ ውሳኔ ቢወስኑ አሪፍ ነው ብዬ አስባለሁ። ያን ያህል የሚያጣላ አይደለም። ያን ያህል ግጭት የሚያስነሳ፣ ያን ያህል ጠብ የሚያመጣ ነገር አይደለም።
ግጭት ተነሳ እንዴ? ተጋጩ እንዴ?
አዋ እንዴ በጣም ተነሳ እንጂ በሰዓቱ እዛ ቦታ ላይ እኮ ግጭት ነበረ። ከዚህ ለተቃውሞ የሄዱትን የኦርቶዶክስ እምነት ተከታዮችን ፖሊሶች በጭስ በአስለቃሽ ጭስ ምናምን ሲያባርሩ ሲደበድቧቸው ነበረ፣ ሲጮሁ ነበረ በጣም። So ይሄ
እግዚአብሔር በጭስማ ሰልጥነውልናል ማለት ነው።
አዎ ከባድ በጣም ከባድ ነው። አሁን ወደ ታች አሁን እኮ ለዛ ነው ፖለቲካውም ታች ሲወርድ ችግር ያመጣል። እላይ ያሉት ምንም አይነኩም። ስራውን የሚሰሩት ግን ግጭቱን purposely ግን የሚቀርጹት እላይ ያሉ ሰዎች ናቸው። ለምን ቀረጹት? ለምን በዚህ time ተፈለገ? እራሳቸው የሚፈልጉበት
ላይ ያሉት እነማን ናቸው ታውቃለህ አይደለ? ሰሞኑን እነ ጀዋር ስለተፈቱ የሚያደርጉት ነገር ሲያጡ ዝተው ነው የወጡት ሰዎቹ። ዝተው አስተላለፉ።
ያ እሱን እኮ ነው ያልኩት እኮ እኔ።
ግን ሰውየው እናቴ ይሄ እናቴ ከራሱ ቀልብ ጋር የተጣላ ሰውዬ እናቴ ጨርሳቸዋል።
እቺ አዎ ከባድ ነው ፖለቲካው። Almost አሁን ምንም ነገር አንቺ እኮ የመጨረሻው አማራጭ ነው የምትጠቀሚ በየትኛውም ሁኔታ ውስጥ። ስራ እምቢ ካለሽ የመጨረሻ ስራ ነው የምትሰሪው። ገንዘብ ማግኘት ካቃተሽ የመጨረሻው option ትጠቀሚያለሽ። ስልጣንሽን ለማስቀጠል የመጨረሻ ኦፕሽኖች አሉ። So ከምንም ነገር ወደኋላ የማይመለስ አይደለም፣ ሃይማኖት አይደለም ይኸው እርስ በርስ ራሱ የምንገዳደለው ላይ ያለው ስልጣኑ እንዲጠበቅ ራሱ ስልጣኑ ላይ ያለው እንዲጠበቅ ነው እንጂ።
መጣብን። ለሚ እኔ መድኃኒዓለምን ነው የምልህ። ይኸው እኔ ልውል ቃል እገባልሃለሁ። ሺ ጊዜ ሺ ጊዜ ሰውየው በተለይ ሃይማኖት አትፍሩ፣ ምንም አያመጡም፣ ምንም አያመጡም፣ ምንም። ኧረ ዝም በል። 17 ዓመት ስላሴ አትቀድስም ተብሎ ቤቱ ቁጭ ብሎ ተዘፍዝፎ የነበረ ሰው አንድ ቀን እንኳን ስላሴን መጥቶ የከፈተለት ህወሓት አይደለም እንዴ? ደግሞ ምን ደግሞ ውሸት ቀዳዳ አይደለም። ደግሞ ለሃይማኖት ይሞታል። ለሃይማኖቱ አይሞት፣ ለመብቱ አይሞት። የኢትዮጵያ ህዝብ ረ እኛ እንሞት እንጂ እኛ እኮ ደግሞ ያችን ሀገር እኮ በእኛ ነው የቆመችው። ለምንም አሁን ትወጣላችሁ። አንድ በፊት ለፊታችሁ አንድ ትንሽ ዷዷዷ ካደረገና ጠብ ካደረገላችሁ በስመ አብ ብላችሁ ቤታችሁ ገብታችሁ ቁጭ። ዘመድ ዘመድ እንትና ዘመድኩን ራሱ ተናግሮታል። አላማ የለንም። የኦርቶዶክስን እምነት ያከብራል የተባለ መንግስት አይደለም እንዴ? እንዳለ የገዳም አባቶችን ምንም የማያውቁትን ልቅምቅም አድርጎ አስሮ አስቀምጦ የሚወርዱትን አውርዶ የራሱን ጳጳስ ቁጭ አድርጎ የራሱን ካህን ቁጭ አድርጎ ሀገሪቷን እንዲህ ሲመነዝር ሲመነዝር ምን አባታቸው ተናገሩ? ምንም። አሁንም ከዛ የተሻለ ምንም አያመጡም። አይገርምህም? ምንም ምንም። እንዲያውም እግዚአብሔር ይስጠው በጭስ ብቻ በጭስ ብቻ። ውይ የኔ ጌታ፣ ኧረ እንደው እግዚአብሔር ይስጠው
አይደለ?
ኧረ እግዚአብሔር ይስጠው አለመግደሉ ራሱ። ማንም አይፈራም ሰውዬው ማንንም። አሁንማ ጭራሽ ኃይለኛ ነው የሚሆነው። አዎ አስቱዛዎቹ ራሱ ለሙስሊም እስከ ዛሬ ድረስ ራሱ የሙስሊም ጉዳይ አንድ ያ አስቱዛ የሞት ፍርድ የተፈረደበት አህመዲን ጀበል በኦሮሞነቱ በሙስሊምነቱ ለእናንተ ብሎ መከራ አይቶ ማን አስፈታው? ቄሮ ቄሮ እንደ ኦሮሞ ነው የታገለ። እንደ ኦሮሞ ታግለን አስፈታናቸው። እንደ ሙስሊም እንደ ክርስቲያን አይደለም የታገለው። ስለዚህ አታውቅም አንተ አትፍራ። ይሄ መንግስት ይጨርሳል። አትፍራ፣ አይዞክ፣ አትፍራ። እንዲያውም እግዚአብሔር ይስጠው ልብ ገዝቷል። አሁንማ ልብ ገዛ ማለት ነው። ምንም አልገደለም። እሰይ ተመስገን ጌታ፣ ሰው ተለውጧል ማለት ነው። ተመስገን።
አልሽ ለውጧል፣ ለውጥ አለ አልሽ።
በእግዚአብሔርን ይሄ ሊጨበጨብለት ይገባል። ምን የዛሬ ዓመት ሁለት የዛሬ ዓመት ከምናምን በቤተ ክርስቲያን የተነሳ ሁለቱ አራት ልጆች አይደል እንዴ ደፋው እዛ ቦሌ አይደለም እንዴ? ለዛች ቂጥ ለምታክል መሬት አራት ልጆች ወጣቶች አይደል እንዴ ሞቱት? ይሄን አታውቅም? አራት ልጅ እኮ ሞቷል ቦሌ መድኃኒዓለም በታከለውማ ጊዜ። አስለቃሽ ጭስ ይሄማ ምርቃት ነው። ሰለጠነ መንግስታችን። እሰይ እልል የኔ ጌታ 24 የሚባል እግዚአብሔር ይስጠው። ለውጥማ አለ አሁንማ። ተመስገን እግዚአብሔር ይስጥልን። አብቾዬ እግዚአብሔር ይስጥልን። ሰለጠን፣ ከአንተም ልብ ገዛ። ተመስገን። እንደዚህ ልመደው። ተቃውሞን በስነ ስርዓቱ ማስተናገድ፣ ሰዎች ድምፃቸውን ሲያሰሙ ማስተናገድ። ለምቼው ጠፋ አይደለ?
አይሰማም?
አይ የለም ነበር። አሁን የመጣ
አይሰማም? አሁን የመጣሁት አዎ፣ እኔ እንግዲህ እንገናኛለን።
አሁን መጣ።
እስቲ በሰፊው እናወራበታለን ብዬ አስባለሁ። እንግዲህ ለማንኛውም
ኧረ አያስፈልግም። አናወራም። ይሄ መንግስት ስራ ነው። አናወራም። ይቅናቸው። መልካም
ለዛሬ እዚህ ጋር ይበቃናል። በጣም አመሰግናለሁ ጂጂ።
እኔም በጣም ነው
Thank you። መልካም ጊዜ እመኝልሻለሁ። እንገናኛለን። Thank you።
እሺ እኔ ጌታ በጣም ነው አመሰግናለሁ። እንግዲህ ወገኖቻችን እውነት ነው። አሁን ነገ መጥቶ ደግሞ እናንተ ይላል፣ እናንተ ትግራይ ላይ የእንደዚህ አይነት ቤተክርስቲያን ሲወድም ምንም ሳይሰማችሁ፣ አሁን ግን ኧረ እንደው ልቦና ይስጥልን። ይሄ ሰውዬ ተውት፣ እኛ በቃ እንናገር፣ በዚሁ ይቀጥል አይመስላችሁም? እና ደከመኝ፣ የሆነ ልጅንም ማስገባት ነበረብኝ፣ ግን መተኛት አለብኝ። እናመሰግናለን። ግን ታዘብኳችሁ፣ like tap like tap የሚባል እናንተ ጋራ verboten ሆኗል አይደል? ሳል ግን በቃ አዲስ ኮሮና ሳይዘን አይቀርም። ልትወጭብኝ ነው ወይ? አሁን ልወጣብሽ ነው። የኔ እመቤት እናቴ፣ የኔ እመቤት፣ እኔ ሃይማኖት ውስጥ አታስገብኝ። ያ ተባብረሽ ተደራድረሽ መሬትሽን ተቀበይና እዛ ያ የራስሽን የምትጸልይበትን ቦታ ተቀበይ። እኔ ነገር አልፈልግም። እኔ ነገር አልፈልግም። የኔ እናት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ለዳቦ ልናገር ወይስ ደግሞ ከእንደገና መሬት በሙሉ የእሱ ናት፣ የእግዚአብሔር ናት እኮ። ደግሞ እኛ ጨርሽ እሱ በሰጠን መሬት ደግሞ እኛ ወይ ድፍረት ወይ ድፍረት! አይ እንደው እኮ ይህችን ኦክሲጅናችንን እኮ ብትቀንሳት ልክ እንገባ ነበር። አሁን ያ መሬት የኔ ነው የኔ ነው አይደብርም? ግን የእሱም መሬት የእግዚአብሔርን መሬት የዓለም ጌታ። እናንተማ ጉድ ታመጣላችሁ። እናንተ የዛ ሀገር ሕዝብ እግዚአብሔር ምስክሬ ነው። ገና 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 በላ ታመጡብናላችሁ። በላ በላ የራሳችሁ ጉዳይ። እኔ ብቻ ከእናንተ እግዚአብሔር ለእናንተ የመጣው እርግማንና ለእናንተ የመጣው በላ እንደ አደራህን እንደ እኔም ብቻ አደራህን አደራህን እኔ ምክንያቱም እኔ እንደነሱ አይደለሁም። የኔ ጌታ አደራህን እኔ ያለኝን ተካፍዬ ነው የምበላው። I swear ይሄ ሱባኤ ነው የሚያስገባው። እናንተ ይሄኔ ነው ይሄኔ ነው ይሄኔ ነው። በስነ ስርዓቱ አስረዱ፣ አትጣሉ። ያ ሁሉም የእግዚአብሔር ነው፣ አትከልክሉ። ያ መንግስትም ቢሆን አስብበት። አንተ ራስህ የተቀመጥክበት ሁሉ ነገር ከእግዚአብሔር የመጣ እኮ ነው። ምን ይላል ይህ ሰውዬ? ማንን ነው ግን አሁን የምናገረው? እኔ ራሴ ለማን ነው የምናገረው ግን? እኔ ራሴ አልገባኝማ። ስጡ ላለው መልሼ ደግሞ no አትስጡ የእናንተ ማምለኪያ ነው ብዬ ቅድም ተንትኛለሁ አይደለም እንዴ? አሁን ደግሞ ተምታታብኝ እኔ ራሴ እንደመናገር። ለማንኛውም ግን ምን አገባኝ እኔ። በጣም ግራ የሚያጋቡ ሰዎች ናቸው እነዚህ ሰዎች አይመስላችሁም? ብንተዋቸው እና እኛ ወደ ሜካፓችን እና ወደ ሌላ ነገር ብንጫወት አይሻልም? ስጡ አትስጡ፣ ቅድም የተናገርኩት ነው የማስበው ነገር ግራ አጋባኝ ለራሴ። እና ታዲያ ምን እናርግ? አይ ከባድ ነው ግን እዛ ይወጡት ግን አትግደል አንተ ሰውዬ፣ እንደዚህ በጭስ በትን የሰውን ሀሳብ ተቀበል፣ ወጥተን ለማግባባት ሞክርና ወይንም በዛ መሬት ምትክ ሌላ ቦታ ይሰጣቸው ለሁሉም እና እንገላገል። ነገር አንፈልግም። አዎ እንደዛ ነው የሚሻለው አይመስላችሁም? አዎ ይህም ንቅል ብሎ ይወጣል። በኋላ ይህም ንቅል ይህም ጥርግ ይደረግና ኧረ እሱ አይገልም ጨረሰ። ማንን ይግደል እንዴ? አንዳንዴም እኮ መግደል ራሱ እኮ ቋቅ ይልሃል። ጠገበ የሚሞት ካለ ደግሞ ምን ላርግ አሁን? ቆይ ከመግደል ይልቅ ምን ላርግ ብሎ እያሰበ ይሆን? እንደው ምን አይቶ ዛሬ ምን አስቦ አድሮ ይሆን? ምን ፕላን አውጥቶ ይሆን ለሚቀጥለው 2 ወር 3 ወር? ሰውዬ እንደ እኮ ግራ ገብቶት እኮ ግራ አጋባን። ምን ይሁን ያሰበው ግን? አንቺ ዝም በይ። ይቺ ምን ትመስላለች? ይቺ የሽቅብ ቅድ ልጅ እባክሽን ዞር በይልን። ስለ ግለሰብ አይደለም፣ ስለ እምነት ነው። እምነቱ እኮ እኛንም ይመለከተናል። የኔ እመቤት ሙስሊሙን ብት ይመለከተናል፣ ኦርቶዶክስ ብት ይመለከተናል፣ ጴንጤ ብት ይመለከተናል። ስለዚህ መላ እንፈልጋለን ለሶስቱም፣ ሶስቱም እኛ ጋር ስላሉ ማለት ነው። ገባሽ? ባያገባን ኖሮ አያገባንም ነበር፣ አያገባንም ምንል ነበረ። ችግሩ ግን ሁሉም አለ እዚህ ቤት ውስጥ፣ ያ እናትም አለ አባትም አለ። ኦርቶዶክስም ደግሞ የቀድሞ እምነታችን ነው።
የአባት ቤተሰብ አለ፣ የእናት የአባት ቤተሰብ ኦርቶዶክስ አለ። እኔ ግን ደስ የሚለኝ ከሁለታችሁም የለውም የለውም። በቃ ራሴን ምን ብያለሁ? አንተ ጌታ ኢየሱስ እንደው አንተ ጠብቀኝ ብያለሁ። በቃ አንተ ጠብቀኝ ስል ለጊዜው ጤናዬን ስጠኝ፣ በፈለክበት ሰዓት ግን መጥራት ትችላለህ። ምክንያቱም የሚያስቆመው ነገር የለም። እንደዛ ማለት ነው። Akkasidha. Galatoomi፣ በጣም የምንወዳችሁ ዛሬ ቀጠቀጥ ናችሁ አይደል? ጉቺ family። በመጨረሻ አንድ እጃችሁ ነው የሚሄደው። ደግሞ አቃጥያችሁ ተቀጠቀጣችሁ ዛሬ፣ game ጠላችሁ ዛሬ አይደለም። What is the point? I don't know። መልክበት አንዱ አይሆን ኃጢአት ነው። እንደው ዝም ብለን መጀመሪያም ሳናስበው ተው በቃ ምናምን አለን እንጂ እውነት የሚያመልኩ ከሆነ፣ እውነት ከሆነ መከለልም ያለበት፣ እኔ በበኩሌ መከለል እራሱ አለበት ምለው፣ ግን ያ የመንግስት እንትን ነው። አይ እምቢ ደግሞ ካሉ ቦታው የኦሮሞ ነው ወይ ተስማሙ፣ ወይ ካልተስማማችሁ ሁላችሁንም መሸኘት ነው። እንደዛ ነው የምንለው። ሁሉንም ማባረር። እናንተ ተስማምታችሁ ታከብራላችሁ ወይስ አታከብሩም? ቦታው አይ እምቢ ካሉ በትልቅ ፊርማ ከዚህ በኋላ ቤተክርስቲያናችሁ አክብሩ። በቃ ካልሆነ bye nagaatti። የምን እኔ በየጊዜው ጭስ እጠጣለሁ። እንደዛ ብዬ ነው።